ታማኝነት ግን ደግሞ ሙሉ ለሙሉ አለመተማመን።
አስቼን አግኝቼው ነው።
ነገርሽው? ምን አለ በእናትሽ?
አንቺ ልክ ነበርሽ።
የትኛው ነው?
ፍቅር፣ የቤተሰብ ትዕዛዝ፣
ይህችን ዓለም ለማየት ምን ያህል እንደምጓጓ ታውቂ የለም እንዴ?
አባ እኔ ጓደኛ አለኝ።
ችግርን አለመቋቋም፣ በባዶነት መሙላት።
እችን ያዛት።
ትዳር፣ ልጅ መፈለግ አለመፈለግ፣
አርግዣለሁ።
በዚህ
ለመወሰን መቸገር፣ መፈተን።
የምለው ጋሼ እጣ ከቆረጡት ይደርሳል ማለት ነው?
ይደርሳል።
ሁሉ ሲገናኝ አንድ ገራሚ ፊልም ሰጥቶናል። የፊልሙን ባለሙያዎች ያለስስት ፊልምን ከሰሩ ልክ እንደዚህ ያምራል።
የቲ አንድ ድራፍት ልጨምር?
ጨምር፣ ገንዘብ ይዣለሁ።
ያም ፊልም በረከት ይባላል።
እሺ፣ እስከ መቼ ጊዜ ልስጥ?
ነገ ነገ እከፍላለሁ።
የሰው ልጅ ያሰበው ለማሳካት ርቀት ይጓዛል።
ትኬት ነው የቀረው። ሁለተኛው ዙር።
እንዴ ቤተሰብ፣
ስንት ቁጥር ቀረ?
5 ቁጥር ብቻ ነው የቀረው። የመጀመሪያው ዙር እኮ አከሰረኝ።
ውስጡ ግን ብዙ መዘዝ ይህ ነው።
የሆነ ጊዜ አንዴ ሲደርሰኝ brother አኬሪ ኑሪልኝ አባትዬ አባቴ አባቴ መቼ
ፍቅር የራሱ የሆነ ውሳኔ፣ ውሳኔ ደግሞ የራሱ የሆነ አደጋዎች አሉት። የሚጣፍጡ ሁለት ፍቅረኛሞች ግን ደግሞ 1000 የሚያለያዩቸው ምክንያቶች።
ገንዘቡን እንድተካ እሺ።
ድፍረት፣ መሯሯጥ፣ መደብደብ እስከ መታሰር። አንዳንድ አጋጣሚዎች ከራስ ቁማር ያጫውታሉ።
ደግሞ ቢኖርህ የምታደርገውን ነገር ነው እያደረኩ ያለሁት።
እኔ የለኝማ።
ልጅ በረከት ነው። ያለ ጊዜ ሲሆን ግን እንደ እርግማን እንድናስበው እንገደዳለን።
እንዳረገሽለት ንገሪው።
በባዶ ልጅ ተጨምሮ ስራ ፈላጊ ሁሉም ያጓጓል። ግን ሰው ከተጻፈ ውጪ አይኖርም። ስላልገባው ግን ይንከራተታል። ተመርቆ ስራ ያጣው አስቻለው ጥሩ ኑሮ የምትኖረውን በቤተሰብ አግቢ ጥያቄ የሚያስጨንቃትን የትን ምንም ያህል ቢወዳትም የአባቷን መስፈርት ሊያሟላላት አለመቻሉ የትን ሊያሳጣው ከጫፍ ተቃርቧል።
አንቺን ማስደሰት የአባትሽን ፍላጎት ማሟላት አልችልም።
በተለያዩ ስምምነቶች ከመጠጥ መለየት ባለመቻሉ ሌላ ማት መጥቶበታል። ሁሉ ያልፋል ሊያስቻሉ አባባል ብቻ ሆነ።
አስቼ እንኳን ደስ አለ።
በወደቀ ዛፍ መጥረቢያ ይበዛል። ሁሉም ሰው የበኩሉን በመምከር ይወጣል፣ ይመክሩታል። ይህ ውጣ ውረድ የበዛበት አንዴ ከፍ አንዴ ዝቅ ልምድና ሱስ ተጣብቆ አልላቀቅ ያለው አንድ ተምሮ ተመርቆ እንደ ቃል የጀመረው የመጠጥ ሱስ ዋጋ የሚያስከፍለውን ወጣት እንመለከታለን። ለፍቅር ሕይወቱ ታማኝ ሌላ ሰው የማያይ ቢሆንም ነገር ግን የመጠጥ ሱሱ ዋጋ አስከፍሎ
ኩላሊትህን ታስይዛለህ።
አደል ቀዩ ኩላሊትህን።
ይህ ሰው ሁሉም ጨለማ፣ ምንም ቀጥ ያለ የለም፣ ያደናግሯል። ያም ልክ ነው፣ ይህም ስህተት ነው። ትክክል መሆን የማይታሰብ እስኪመስል ድንግርግሩ ይወጣል። የተሳተፈው ሁሉም በችሎታው የተዋጣለት አስደናቂ ፊልም እንድታዩ ልጋብዛችሁ። ከዛ በፊት ግን ቤቱን subscribe ያላረጋችሁ subscribe፣ ቪዲዮን like ያላረጋችሁ like። ከዚህ ተጨማሪ ስለ ፊልሙ አጭር ገለጻ እሰጥና ቀጥታ ወደ ፊልሙ ጋብዛችኋለሁ። ፊልሙ የተሳተፉት ቸርነት ፈቃዱ፣ ደረጀ ኃይልና እኒህ የመሳሰሉ ታዋቂ አክተሮች የተሳተፉበት ምርጥ ፊልም። የፊልሙ ይዘታው አንድ ተምሮ ስራ ያጣ ነገር ግን ብዙ ነገሮችን ለመስራት የሚሞክር ወጣት ውጣ ውረድን ያሳያል። አንዲት ፊልም ባለሙያ ወይንም ተዋናይ ለመሆን የምትጥር ሴት አጋጣሚ ያፈቀረችውን ምንም የሌለው መናጢውን ድሃ አስቻሎ የተሰኘውን character ታፈቅሯለች። አባቷ ገንዘብ ያለው ወይንም ሀብታም የሚባል ሰው ከውጭ ከመጣ ሰው ጋር ከጓደኛው ልጅ ጋር ሊድራት ያስባል። በዚህ ሀሳብ ውስጥ ብዙ ውጣ ውረድ፣ አንዴ ፈገግ አንዴ ደግሞ እያሳዘኑ ፊልሙን ደስ በሚል ወዝ ይዞ ይሄዳሉ። ፊልም የሚሰሩ ሰዎች ያለ ስስት ፊልምም ከሰሩ በረከትን ይሰራሉ። ይህ ፊልም በረከት ይሰኛል። ውድ ቤተሰቦቼ ይህን ፊልም እንድታዩ ጋበዝኳችሁ። መልካም ጊዜ።